እንደው ካስተማሯቸው አባቶች?
እንግዲህ ያስተማርኳቸው አባቶች አሁን እውነት ለመናገር እንዲያው እገሌ ጳጳስ ሆኗል፣ እገሌ አለቃ ሆኗል፣ እገሌ ደግሞ ቄስ ነው፣ እገሌ ዲያቆን ነው የሚለው ብዙም አይደለም። ምክንያቱም የኔ ስራ ይሄ ነዋ። የኔ ስራ ይሄ ነው። እኔ የማስተምረው ሰው ሄዶ አስተማሪ እንዲሆን ቢሆን ሄዶ ወንበር ተክሎ እንዲያስተምር፣ ከዚያ በታች ግን ዲያቆን ሆኖ መቀደስ፣ ቄስ ሆኖ መቀደስ፣ ከዚህ ሄዶ አለቃ መሆን፣ ከዚያ ደግሞ እንደው በጎንም በምንም ያጎራረሽው ደግሞ ሄዶ ጳጳስ ቢሆን ይሄ ምን ያስደንቃል? ስራ ነው ይሄ፣ ኃላፊነትን መወጣት ማለት ነው። ስንት ሰው አስተማርክ ብትይኝ እኔ አላውቅም። የሆነ ጊዜ ድረስ እየጻፍኩ ነበረ የማስታወሻ፣ መጨረሻ ላይ ተውኩት። እኔ ምን ያስፈልጋል ይሄ? ምክንያቱም ያስተማርሽ ሁሉ ሄዶ ፍሬ ላይ አይውልም። ባክኖ የሚቀር አለ። ግን እኔ ካስተማርኳቸው ወንበር ዘርግቶ የሚያስተምር ሰው አለ ብትይ በጣም ጥቂት ናቸው። እነሱን ጥቀስ ካልሽኝ እነሱ ልጥቀስልሽ። ለእኔ እነሱ ስለሆኑ ሌላው አይጠቅምም እያልኩ አይደለሁም። ግን እነዚህ ደግሞ በተለየ ነው። አሁን እዚህ አዲስ አበባ እዚህ ቂርቆስ ቤተክርስቲያን አንድ ልጅ አለ እንደሻው የሚባል፣ እሷም በጣም ጎበዝ ነው፣ ጥሩ እያስተማረ ያለ ልጅ። አዎ፣ ወንበር ተክሎ በጣም የሚያስተምር ልጅ አንድ። ከአዲስ አበባ ውጪ ጊናገር የምትባል አንድ አለች። በዚህ በአገረ ማርያም ሄዶ ከተማዋ ጊናገር ነው የምትባለው። ተክለ አረጋዊ ይባላል። እሱ ወንበር ተክሎ በጣም ብዙ ሰዎችን የሚያስተምር፣ ብዙ ዲያቆናትን የቅዳሴ መምህር ነው እሱ። ከዚህ እኛ ጋር ነው የተማረው። ምናልባትም እዚህ ሊነሳ እንደው የሚገባው ነገር የኮሜርስ ጉባኤ ልጆች እዚያ እሱ መምህር ሄዶ ሲሄድ በጀት አልነበረውም። እሱ እዚህ በአታ መጥቶ ተማረ። እግዚአብሔር ቢፈቅድ ቢሳካልኝ አገሬ ሄጄ ወንበር ተክዬ ማስተማር ነው እንጂ አዲስ አበባ አንዱ ቦታ ተቀጥሮ ማገልገል አይደለም ነበር ምኞቱ። እና ተመረቀ እና ቃልህን እንዴት ነው ስለው፣ አዎ ሄዳለሁ፣ አገሬ ነው የምሄደው ብሎ ተነስቶ ሄደ። ምንም አልነበረውም። እንግዲህ የኮሜርስ ጉባኤ አንዱ ከሚደነቅበት ልጆቹን አስተባብረን የቤተ ክህነት የደብረ ብርሃን ሀገረ ስብከት በጀት እስከሚሰጠው ድረስ ይሄ የኮሜርስ ጉባኤ ነበረ። ለልጁ ደሞዝ በየወሩ የመጀመሪያው ይመስለኛል 400 ብር ነበር በየወሩ የምንከፍለው። እና እሱ እንግዲህ ለብዙ ዓመት አሁንም እያስተማረ ያለ፣ ብዙ ዲያቆናትን ካህናትን እያስተማረ ያለ ልጅ ነው። እና እነዚህ ሁለቱ ለእኔ በጣም ደስ የሚለኝ የምደሰትባቸውና ተተኩ የምላቸው ናቸው። ከዚያ እንግዲህ በአገልግሎት ብትይ ኢትዮጵያ ውስጥ አይደለም። ባለፈውም እንዳየሽው በጣም ከገረመኝ እኔ እንግዲህ ከ West Africa አንድ ልጅ ደውሎ እዚህ እኔም አለሁ፣ አንድ ልጅ ደግሞ ታይዋን ሄዶ እንዲሁ ባለፈው የደወለልኝ፣ እሱም ደግሞ እኔም እኮ እዚህ እያገለገልኩ ነው እርስዎ ባስተማሩኝ ይላል።
በመላው ዓለም
እና ከዚህ እንግዲህ አሁን አሜሪካ አውሮፓ የሚለውን እሱ ምንም እንትን አይደለም። እንዲሁ ሌላ ደግሞ እንግዲህ ለየት ያለውን ነገር ነው የምጠቅስልሽ። አሁን አሜሪካ ጋር በእንግሊዝኛ ብቻ የሚገለገልበት አንድ ቤተክርስቲያን አለ። እኛ ድሮ አብቲ ነው የምንለው፣ አሁን ግን ቀሲስ አባይነህ ሰይፉ የሚባል ልጅ፣ እሱ ደግሞ አሁን በእንግሊዝኛ ብቻ የሚገለገልበት ቤተክርስቲያን አቋቁሞ እዚያ ሁሉ ነገር በእንግሊዝኛ ነው በዜማ ከሚዜመው ውጪ። እሱ ደግሞ ያን ማድረጉ በተለይ እዚያ ሀገር ተወልደው የሚያድጉ ልጆች ስነ ልቦናቸው ከዚህ ሀገር ሄዶ ከሚያገለግለው ካህናት ጋር ትንሽ አኗኗሮ ላይ አነጋገርም አኗኗሮ ላይ ትንሽ እንትኖች አሉ፣ ያለመግባባቶች አሉ። ለምሳሌ ለኛ ነውር የሆነው ለነሱ ነውር አይደለም። ለምሳሌ እኔ አሁን ከውጭ ሲመጡ አንተ የኔታ ነው እኔን የሚሉኝ። እንግዲህ የኔታ ብሎ አንተ ለኛ አሁን አዲስ ነገር ነው የሚሆነው። አንተ የኔታ ይሄን እንዲያስተምረኝ ይላል ከውጭ ሲመጣ። ይሄን ልጅ በዚህ መንገድ ነው የምትቀበዩ። አይ አንተ እንዲህ አይባልም ምናምን አትዩም። ለሱ የኔታ ስም ነው። ደግሞ አንተ አንቱ መባልም ለሱ ምኑም አይደለም ይሄ። እና ትንሽ ነገሮች ብዙ ነገሮች ይነግረኝ ነበርና በኋላ ይሄንን አስቦ ደግሞም አቅዶ አሁን ተግባራዊ ማድረጉ ይሄ ትልቅ ነገር ነው። እንግዲህ በአለቃ ደረጃ ካሰብሽው አዲስ አበባ ላይ በጣም ብዙ ነው።
የኮሜርስ ተመራቂ ተማሪዎችን በማስተማር ደግሞ ትልቁን ትልቁን የአንበሳውን ድርሻ የወሰዱ አባታችን ናቸው። ወንዶችንም ሴቶችንም ነው የሚያስተምሩት። የሚገርመው ደግሞ ወንዶች በየትኛውም ዓለም ሲሄዱ በየትኛውም የስራ ሁኔታ ውስጥ ሆነው አንዷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በክህነት እንዲያገለግሉ ምዕመናን ጸንተው ሃይማኖታቸውን እንዲያውቁ የድርሻቸውን የተወጡ አባት ናቸው የኔታ የማነ ብርሃን። እንግዲህ ልጆቻቸው ደግሞ መቼም በሕይወት ሳሉ እድሜ ይስጥልን እንበል ብለው አንድ የምስጋና መርሃ ግብር አዘጋጅተው ያን የምስጋና መርሃ ግብር ነው በየመሃሉ ወደ እናንተም እስከ ምስክርነቱ እያደረስኩ ያለሁት። እንደው ጉባኤ ኮሜርስንና እዚህ ማህበረ ቅዱሳንን አገልግሎት ደግሞ ከአንድ ላይ እንደው በምን አሰቡት የሚለውን እሷን አጠር አድርገን እናንሳ።
ኮሜርስ የተገናኘ ነው። 82 ዓመተ ምህረት አንድ የዚህ የማህበሩ ልጅ ነበረ፣ ረታ አለሙ የሚባል፣ አሁን እንደውም አሁን ቅርብ ጊዜ ላይ የእስራኤል አምባሳደር የነበረ ልጅ ነው። እና 82 ዓመተ ምህረት ለመጀመሪያ ጊዜ የቅኔ ጉባኤ እዚህ የምሽት አዘጋጀን እና እሱ እኔ ጋር መጥቶ ትንሽ ትምህርት ይሞክር ነበር። እና ጉባኤ አዘጋጀንና ከዚያ እዚያ ላይ አንዳንድ ነገሮች ቀረቡ። እኔ ሲቀርቡ አይ ነበርና በተለይ ንባብ፣ ግዕዝ ንባብ ላይ ክፍተት ይታይ ነበረ። ልጆቹ በቅንነት፣ በየዋህነት፣ በቀናኢነት ነው ያቀረቡት እና ውስን ካህናት ነበርንና ለእኛ ያ ጉባኤ የሚመች ጉባኤ አልነበረም። ለምን ካልሽኝ በግዕዝ የሚቀርቡ ነገሮች ንባባቸውን ጠብቀው አልነበረም እና የቤተክርስቲያን ሰው ደግሞ እንደምታውቂው ንባብ አንዲት ቅንጣት ታክል ንባብ ከተበላሸ ነገሮች ሁሉ ጥሩ አይደለም የሚሆኑት። መጀመሪያ ተማሩ፣ እንዲህ አታድርጉ የማለት እኛ ዝንባሌ ያለን እና ያንን ጉባኤ ከተከታተልኩ በኋላ ይሄን ነገር በምንድን ነው የምናስተካክለው? ለምን አናግዛቸውም? አሁን በመነቃቀፍ ብቻ የሚመጣ ነገር የለም። እነሱ በቀናኢነት ይሄን አድርገዋል የሚል አእምሮዬ ውስጥ ተፈጠረ። ይሄን ክፍተት እንሙላ፣ እንዴት አድርጌ ልሞላው እችላለሁ? እኔ ከማህበረሰቦች ጋር እንዴት እንቀራረብ? እንግዲህ በአብዛኛው እኔ እንደምታውቂኝ ቁጭ ብዬ ነው የምሄደው። ሰዎች ሲያዩ መጀመሪያ አይረዱኝም። አይደለም መንፈሳዊ እውቀት ቀርቶ ሌላም ነገር ማድረግ አይመስላቸውም። እና ያ በጣም ብዙ ጊዜ ነው አሁንም ተከትሎኝ የመጣ ነው። እንግዲህ ሰዎች ይሄን ለምን አደረጉ አይባልም። ሰው
ያረዳድ ችግር ነው።
በአይኑ ያያል፣ ከዚያ በኋላ የራሱን ውሳኔ ይሰጣል። እና በዚህ ላይ ያለን ኮሜርስ 83 ዓመተ ምህረት የሚመረቁ ልጆች እኛ ጋር ይመጣሉ። ሲመጡ እኛ ጋር መጥተው ዝማሜ ይመስለኛል ወረብ ይሆን ዝማሜ ብቻ እንዲያዘጋጁላቸው እኛ ጋር ይጠይቃሉ። መጥተው ሲጠይቁ ሰዎቹን ያገኟቸው አይመስለኝም፣ ትክክለኛ ሰዎችን። እና እኔ በአጋጣሚ ቅድም እዚያ ነበርንበት ጋር ሶስት ልጆች ናቸው እና ምን ፈልጋችሁ ነው ስላቸው እንዲህ እንዲህ ፈልገን፣ ታዲያ ለምን ያላዘጋጅላችሁም አልኳቸው። እኔ ልጆቹ ብዙም አልነበረም እና እኔ እንደዚህ አይነት ነገር መጋፋት ላይ ትንሽ ገፋ አድርጌ እሄዳለሁ ራሴን ለማሳየት።
ትልቅ ተሞክሮ እኮ ነው ይሄ።
አዎ እኔ እንዲህ ነኝ እንዲህ ነኝ ማለት እኔ እንትን እላለሁ። ምክንያቱም እኔ ካልተናገርኩ ማን እኔን ይገልጸኛል? እንግዲህ እያንዳንዱ ችግሮች የራሳቸው መፍትሄ ያላቸው ያምናለሁ እኔ። ለምሳሌ የመጨረሻው ራሱ አሁን ሞት እንኳ ራሱ መፍትሄ ነው። ለምሳሌ አንድ ሰው ታክሞ ጸበል ሄዶ ወይም ሌላ ነገር ሆኖ መዳን ካልቻለ
ልክ ነው። እንደ መፍትሄ የሚጠብቀው
እንደው ምን አለ ይላሉ ሰዎችም እኮ እንደው ምን አለ ብገላግለኝ አይነት ነገር ይላሉ። እና ሄጄ እጋፋለሁ እና እኔ ላዘጋጅላችሁ ስላቸው በተለይ አንደኛው ልጅ ብዙም ፈቃደኛ አልነበረም። ሁለቱ ግን ታዲያ ጥሩ ነዋ ምናምን አሉ። እሺ ምንድን ነው የምትፈልጉት? እንደዚህ እንደዚህ ወረብ መመረቂያ። አይ ወረብማ ቀላል ነው፣ ለምን ዝማሜ አታደርጉትም? ይቻላል እንዲህ? አዎ ምን ችግር አለው? ስለዚህ ለእናንተ የሚስማማ እኔ ቁም ዜማ ያለው ቁም ዜማ በአማርኛም በግዕዝም፣ ስለዚህ ዝማሜ ያለው ጽፋት ያለው ወረብ ቸብቸቦ ይህንን ያዘጋጅላችኋለሁ። ከዚያ እሻሉ። እንግዲህ ለመጀመሪያ ጊዜ 83 ዓመተ ምህረት በዝማሜ የኮሜርስ ጉባኤ ተጀመረ ማለት ነው። ለመጀመሪያ ጊዜ ይሄ ነው የሆነው። ከዚያ በኋላ ተአምር ነው የተባለው። ምክንያቱም ከዚያ በፊት ዝማሜ የሚያቀርቡ የበዓታ ሰንበት ትምህርት ቤት ብቻ ነበሩ። አልተለመደም ነበረ። ደግሞም አይቻልም ነው የሚባለው። የእግዚአብሔር ቃል ደግሞ አይቻልም የሚባል ነገር የለም። ዝማሜ የሚያቀርበው እገሌ እገሌ ነው ተብሎ በቤተክርስቲያን የተወሰነ ነገር የለም። ከቅዳሴ ውጪ ቅዳሴ ላይ ይበል ዲያቆን ይበል ካህን አለ። ከዚያ ውጪ የትኛውም ምስጋና በየትኛውም ምስጋና የትኛውም የኦርቶዶክስ ተዋሕዶ ልጅ የሆነ ሁሉ ሊያመሰግን፣ ሊማር፣ ሊያመሰግንበት፣ ሊጸልይበት ይገባል። የሚከለክል ነገር የለም። ስለዚህ እገሌ ይሄን ያቀርብ እገሌ አያቀርብ የሚባል ነገር ስለሌለ በዚህ መንገድ ይቻላል ብለን ያን ዝማሜ ተዘጋጀላቸው። በዚያ ተመረቁ። ግሩም ተባለ። በዚያው ክረምት ላይ ሶስት ልጆች የተመረቁ ልጆች ሶስት ሴቶች ናቸው። እንደውም ሶስቱም መጥተው ክረምት ላይ መማር እንፈልጋለን አሉ። ምን ስላቸው ዜማ መማር እንፈልጋለን አሉ። አይ ዜማ አይሆንም፣ የመንፈሳዊ ትምህርት ቅደም ተከተል አለው። በቅደም ተከተል ነው የምትማሩት። እሺ ምን እንማር? ንባብ። ምን አይነት ንባብ? እንግዲህ ሀሁ፣ አቦጊዳ፣ መልእክተ፣ ወንጌለ ዮሐንስ በመንፈሳዊ ትምህርት ስርዓት መሰረት ይሄ ነው መጀመሪያው። ነገር ግን አሁን እናንተ ስራ ስታገኙ ጥላችሁ ስለምትሄዱ ከዚህ ይልቅ ለምን የቃል ትምህርት አትማሩ? አአትብ ገጽ ብላችሁ ጸሎት ዘዘወትር ብትማሩ በየትኛውም ቦታ ቤተክርስቲያን ስትሄዱ፣ ስራ ቦታ ስትሆኑ፣ በጨነቃችሁም ጊዜ ቢሆን ጸሎት ይሆናችኋል በሚል ያንን እነዚያን ሶስት ልጆች ሐምሌንና ናሴን ተማሩ ማለት ነው። ሶስት ልጆች ናቸው። ሶስቱም ሴቶች ናቸው፣ አስታውሳቸዋለሁ። እነሱ ተማሩ። ከዚያ በኋላ እንግዲህ 84 ዓመተ ምህረት ላይ የኮሜርስ ግቢ ጉባኤው ወደዚህ መንፈስ በሙሉ መጣ። በደንብ አድርገን ተዘጋጅተን ነገሮችን ያው እንደው በጥሩ ሁኔታ ከዚያ በኋላ ነው እንግዲህ ትምህርቱ እኛ በተማርንበት መንገድ ሳይሆን ትንሽ ለየት ባለ መንገድ፣ ምክንያቱም ጊዜ የላቸውም እነዚህ ልጆች ቀን ይሰራሉ፣ ማታ ይማራሉ። ቅዳሜና እሑድ ነው ጊዜ የሚኖረው። በዚህ ሰዓት ላይ እንዴት ቢማሩ ውጤታማ ይሆናሉ የሚል ነገር ለማስተማር ጥረት አደረግን። እንግዲህ እቺ ውዳሴ ማርያሟ የመጣችው ከዚያ በመነሳት ነው። እኛ የተማርነው ይነገረናል፣ እንላለን፣ እናጠናለን። አሁን ለእነሱ ጊዜ የለን። የምንገናኘው ምናለ በሳምንት 2 ሰዓት ወይ 1 ሰዓት ነው። በዚህ ላይ በቃል ለማስጠናት ያስቸግራል። ሁለት ሌላው ደግሞ የነዚህ ልጆች አእምሮ ዳብሮ የመጣበት መንገድ ሌላ ነው። አንብቦ መረዳት ነው እንጂ በቃል መያዝ አይደለም። እየተነገረ ሌላ ሰው እየነገረው በቃሉ መያዝ አይደለም። አሁን የነሱ አእምሮ ዳብሮ የመጣው ምክንያቱም ከ1 እስከ 12 ሲማሩ ከዚያ ደግሞ ዩኒቨርሲቲ ሲገቡ አእምሯቸው በማንበብ ነው የዳበረው። ስለዚህ እኔ ንባቡን አንድ ጊዜ ሁለት ጊዜ አዘልቃቸዋለሁ። ከዚያ በኋላ በሳምንቱ ግን በቃላቸው ይዘው የመምጣት የነሱ ኃላፊነት ነው። በዚህ መንገድ ነው ትምህርቱን ያሰብነው። ታዲያ ይሄ ሆኖ እያለ እኔ አስነብቢያቸው ከሄዱ በኋላ ሲያጠኑ ትምህርቱ ይጠፋል። ተነሹ ወዳቂው ወዳቂው ተነሺ ቢሆንባቸው በምን ደግሞ ያስታውሳሉ የሚል ሐሳብ መጣ። ስለዚህ ይህንን ለየት ባለ መንገድ መጽሐፍ ቢዘጋጅ ጥሩ ነው በሚል ወደ ሶስት አይነት የመጽሐፍ አሰራር ለልጆቹ እንደ ጥናት አቀረብኩላቸው። እንዲህ ቢሆን እንዲህ ቢሆን የሚለውን ነገር ካቀረብን በኋላ ከሶስቱ ይሄ ተመረጠ።
አንዷ እች ናት።
አዎ ይሄ ተመረጠ። አዎ የሱ አይነት አቀራረብ ተመረጠ።
አዎ ውዳሴ ማርያም።
ውዳሴ ማርያም ከናነባቡ የሚል ማለት ነው። በዚህ መንገድ ተመረጠ። እንግዲህ ከዚያ በኋላ ይሄ መጽሐፍ ለማዘጋጀት ሞከርን ማለት ነው። በዚህ መንገድ ነው እንግዲህ ኮሜርስ የተጀመረው ማለት ነው።
ማህሌት ስንቆም የኔታን ሁሌ ነው ማስታወሳቸው። በተለይ በምርቃት ጊዜ ያጠናነው ዝማሜ አንገርጋሪው ምልጣኑ እስመ ለዓለም በሚባልበት ጊዜ መቋሚያ ከዚህ ቀደም ዝም ብሎ እንደመደገፍ ነው። እዛ የኔታን ካገኘው በኋላ ግን ለካስ መቆሚያ ብዙ ስራ የሚሰራበት ነው። ዝማሜውን እንድንዘምር ጥሩ አድርገን ከሊቃውንቱ ጋር እንዲሁ ብዙ ባናቅም የተከተልን ከነሱ ጋር እንድንቆም የኔታ አስተዋጽኦ በጣም ትልቅ ነው። ሁሌ ማስታወሳቸው ይሄ እስመ ለዓለም አንገርጋሪ ምልጣን በሚቆምበት ሰዓት በአእምሮ የሚመላለሱት የኔታ ናቸው።
ቤተክርስቲያንን ከማወቅ በላይ ድምጿንም ከመለየት በላይ እለት እለት ኑሮዬ ላይ የእለት ኑሮዬ ላይ አሁን ግዕዝ በመማሬ ማነበው በግዕዝ ነው። እለት እለት ኑሮዬ ላይ የግዕዝ መጽሐፍቶችን ነው ማነበው። ስለዚህ ይሄ በየኔታ ነው። ያሬዳዊ ዜማዎችን መለየት እችላለሁኝ። ስለዚህ የቤተክርስቲያን እያንዳንዱን ድምጾቿን እንዳልኩሽ ቅድም ሰርክ ጸሎቱንም፣ ሰዓታቱንም፣ ማህሌቱንም፣ ቅዳሴውንም እያንዳንዱን ዜማ ጆሮዬም ልቤም ለይቶ በደንብ ማዳመጥም መለየትም እስከ ትርጓሜው መለየትም ችያለሁ።
ማህበሩ ጋርም ዓመተ ምሕረቱን አላስታውሰውም እንጂ እዚህ እየመጣሁ ማስተምር ነበር፣ ይሄን ክፍተት ለመሙላት። ለምሳሌ መዝሙር ሲዘመር ንባቡን አለቦታው ማጥበቅ፣ አለቦታው ማላላት፣ ንባቡን መዘንጠል ወይም ማበላሸት፣ እነዚህ ነገሮች አንድ መዝሙር ከመቅረቡ በፊት አቅራቢዎቹ ንባቡን ማወቅ አለባቸው፣ ትርጉሙን ማወቅ አለባቸው። ይሄ ካልሆነ ይበላሻል በሚል እዚህ ማህበሩ ጋር እየመጣሁ ማስተምር ነበረ። ከዚያ በኋላ የተጀመረው እንግዲህ እዚህ መዝሙር ክፍል አስተምር ነበረ እየመጣሁኝ እና እንደው ሁሌ የማስታውሰው አሁን ምንድን ነው ከኋላ ያለውን አላስታውሰው። ማህበረነ ማህበረን የሚባል አለ። ማህበረነ ማህበረነ ይባላል። ማህበረነ አይባልም፣ ማህበረነ ነው የሚባለው። እንግዲህ ማህበረነ ማህበረነ እቀበሰላ የሚል ነገር አለ። የሚባለው ማህበረነ ተብሎ ይባላል። ነ አይጠብቅም። ይህንን አይ አጠበቁት አበላሹት ከማለት በፊት ገና ሲያጠኑ ይሄን ነገር ብናስጠናቸው ብናስተምራቸው ጥሩ ነገር ይሆናል።
የትርጉም ለውጥ ስለሚያመጣ ነው።
እንግዲህ ግዕዝ ምን መሰለሽ፣ ግዕዝ የራሱ የተለየ ጠባይ አለው። ለምሳሌ አሁን ማንኛውም ቋንቋ ብንለው አራቱን ካሟላ ቋንቋውን ሰውየው ቻለው እንላለን አይደለ? ግዕዝ ይሄ እንዳለ ሆኖ ግን የራሱ የሆነ አምስት አይነት የአነባበብ ጠባይ አለው። እነዚህ መሟላት አለባቸው። እነዚህ ሲሟሉ ነው ግዕዝ ተነበበ፣ ተተረጎመ፣ ታወቀ የሚባለው። ከነዚህ ከሆነ በጣም አስቸጋሪ ነው። አሁን የምንሰማው የምናየውም ይሄ ነው። እርግጥ ነው አሁን እግዚአብሔር ይመስገን ብዙ ነገር አሁን ለውጥ አለ እና በዚህ መንገድ ነው እና በያው ቀጠለ። የኮሜርስ ሲመረቁ በአብዛኛው የሚመጡት ወደ ንዑስ ማዕከል የሚባል ነበር። ወደዚህ ከዚህ አለፍ ብሎ እዚያ ላይ እዚያ ኮሜርስ የነበሩት መጥተው እዚህ መዝሙር ክፍል ነው የሚገቡት። በአብዛኛው መዝሙር ክፍል ነው የሚገባው። ከዚያ በኋላ እንግዲህ ዝማሜም ወረብም በዚህ ምክንያት ነው ወደዚህ የገባው ማለት ነው።
እንግዲህ የኔታ ደግሞ ሁለገብ ናቸው። የቅዳሴ ትምህርትን ብቻ ማስተማር አይደለም። በዜማው ረገድ ያሬዳዊ ዜማ የቤተ ክርስቲያኗ ሀብት እስከ ቀለሙ፣ እስከ ስርዓቱ፣ እስከ ሕጉ ተጠብቆ እንዲኖር በሄዱበት ቦታ ሁሉ የሚያዩትን የሚሰሙትን ክፍተት ከማረም ወደኋላ ያላሉ፣ እኔ አስተካክለዋለሁ ብለው ደግሞ በመውጣትና በመውረድ ውስጥ ትልቅ አሻራቸውን እያሳረፉ ያሉ አባት ናቸው። ግጥምም ዜማም ጸሐፊ ናቸው። ይሄ ብቻ አይደለም ተመልካቾቻችን፣ እንግዲህ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ሲሉ ደግሞ ለትውልዱ የሚተርፍ ከትውልድ ወደ ትውልድ የሚሻገሩ መጽሐፍትን መንፈሳዊ መጽሐፍትን እየሰነዱ ለምእመናን ያደረሱ ጀግና አባታችን ናቸው። ስለ እውነት በአብርሃም እንግዳ ዝግጅት ክፍልና በተመልካቾቼ ስም ይህን ስላደረጉ ወደፊትም ስለሚያደርጉ እጅግ አድርገን እናመሰግናለን። ቆይታችን ይቀጥላል። የመጨረሻው የማጠቃለያው ክፍል ነው። ቆይታችሁን ከኛ ጋር አድርጉ።
ወእምዛቲ መካንነ ከመዝ ቀጥል
ከመዝ መሃሩነ በዛቲ ሰዓት
ስለ መጽሐፎቹ ደግሞ የተወሰነ ነገር እናንሳ።
እንግዲህ መጽሐፉን እንደ አሁን ቅድም እንዳልኩት የተጀመረው በዚህ መንገድ ነው። ይሄ ውዳሴ ማርያም ተዘጋጀ። ቀጥሎ ከውዳሴ ማርያም ደግሞ የለም መዝሙረ ዳዊትም ያስፈልጋል። ምክንያቱም የንባብ ክፍል ውዳሴ ማርያም የቃል ትምህርት ነው። መዝሙረ ዳዊት ደግሞ ግድ ነው። መዝሙረ ዳዊት ያልተማረ ሰው የቤተክርስቲያን አገልጋይ መሆን አይችልም። እሱንም ሁለተኛው መጽሐፍ ነው። እንግዲህ ሶስተኛው ሰዓታት መጽሐፍ አለ፣ ያው እሱ ይታወቃል። ሌላው ደግሞ አሁን 2013 ዓመተ ምህረት መቅረት የሌለበት ለታሪክም የሚቀመጥ በዚህ በንባብ መምህራን ዘንድ ብቻ አእምሮ ውስጥ ብቻ ተቀምጦ የነበረው ነገር ይሄ ነገር ወደ መጽሐፍ መምጣት አለበት በሚል ደግሞ የወንጌል ዮሐንስ ኮሮና ገብቶ ያኔ ሁሉ ነገር ዝግ በሆነበት ሰዓት ላይ እንደ የቤት ስራ አስቀምጨው የነበረ ይሄ ወንጌል ዮሐንስ መጽሐፍ እሱም ታትሟል ማለት ነው። እንግዲህ እስካሁን ያሉት አራት መጽሐፍቶች ናቸው። እንግዲህ እነዚህ አራት መጽሐፍታት የኔ አይደሉም። እነዚህ የቤተክርስቲያን ናቸው። አባቶቻችን በቃልም በመጽሐፍም ለእኛ አስተላልፈውልን እኛ ስንማርባቸው የኖርን ነን። አሁን ደግሞ ላለው ትውልድ እንደው በሚመጥን መንገድ ለምሳሌ ቅድም እንዳልነው ግዕዝ የተለየ ጠባይ አለው። ከሌሎች ቋንቋዎች ሁሉ የሚለይበት የራሱ አምስት የሆኑ ጠባያት አሉት። እነዚህን ጠባያት ሰዎች እንዲማሯቸው እንዲያውቋቸው አንድ፣ ይሄ እንኳ ባይሆን ደግሞ መኖራቸውን እንኳን እንዲያውቁ። ለምሳሌ አሁን እኔ አጻጻፉን ለየት አድርጌዋለሁ። ቁልቁል ሁሉም የሚጻፈው መጽሐፍ እንደዚህ ነው የሚጻፈው። የእኔ ቁልቁል ተጽፎ በእያንዳንዱ ቃል ፊት ላይ የንባቡ አይነት ይነገረዋል። ተነሽ ነው ወይ፣ ተጣይ ነው ወይ፣ ወዳቂ ነው ወይ፣ ተናባቢ ነው ወይ የሚለውን ሰው ይሄን እንዲያይ ካየ በኋላ ደግሞ ለምን ብሎ እንዲጠይቅ። ለምሳሌ አሁን ይሄን ትምህርት ላይማር ይችላል፣ ጊዜ ላይኖረው ይችላል እና ለምን ተጻፈ እንዲል መኖሩ እንዲታወቅ፣ መኖሩ ከታወቀ እሱ እንኳ ባይማር ልጆቹ እንዲማሩ ያደርጋል።
እዚች ላይ ያለችው ናት አይደለ የኔታ?
አዎ፣ እነዚህ አሁን የእሁድን ውዳሴ ማርያም ብናይ ውዳሴ ማርያም ዘሰንበት ነው።
እነዚህ
እዚህ ጋር መርገፍ የምትባላለች። ለምሳሌ እዚህ ጋር አለ ወበእንተዝ ነአቤኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ የሚል አለ። አሁን ይሄን በቃል እንዲህ እንደግማለን፣ ግን በቃል እንደሚባለው አይደለም፣ አነባብ አለው። ለምሳሌ ወበእንተዝ ወዳቂ ነአቤኪ ተነሽ፣ ኩልነ ተነሽ፣ ኦ ወዳቂ እግዝእትነ ተነሽ። እኛ ድሮ ስንማር ይሄን አናውቅም። የተነገረን ይዘን ነው የምንሄደው። ያ አዎ ሰው መምህሩ ነገራ እኛ እንላለን እንዲህ ነው የተማርነው።
በድምጫ ስለምትማሩ ነው። በቃል
ይሄ በዘመኑ በወቅቱ ትክክል ነው፣ ስህተት የለው፣ በዚያ ዘመን ትክክል ነው። አሁን ያለው ትውልድ ግን ጊዜ የለውም። ከመማሩ ከማወቁ በፊት ደግሞ አሁን ያለው ትውልድ ለምን፣ እንዴት፣ መቼ፣ ምን ማለት ነው ብሎ የመጠየቅ ጠባይ አለው። ጥያቄውን አትጠይቅ ማለት አንችልም። ለጥያቄው ግን ተገቢ መልስ መስጠት አለብን። ስለዚህ ወላዲተ አምላክ ተናባቢ ተጣይ፣ ንጽሕት ተጣይ፣ ኩሎ ተጣይ፣ ጊዜ ወዳቂ፣ ንስእል ሰያፍ ተነሽ እያለ እንዲህ ቁልቁል ይሄዳል። ስለዚህ ይሄን አንሳው ጣለው የሚለውን እኔ አንዴ ሁለቴ ከነገርኩት ሰውየው በቀላሉ ይሄን ይማራል። ብዙ መድከም አያስፈልግም። ስለዚህ አሁን ያለው ነገር በአብዛኛው ይሄ ብቸኝነት ላይ ያተኮረ ነገር ስለሚሆን ዓለም ደግሞ ወደ አንድ ነገር መጥቶ አሁን ዓለም አንድ ላይ አድርጎናል፣ ግን ተለያይተን ነው የምንኖረው።
ቴክኖሎጂውም ተጽዕኖ አለው፣ በጎ ተጽዕኖ አለው፣ ክፉ ተጽዕኖ አለው።
ተጽዕኖ አለው። እውነት ነው።
አዎ
አሁን ይህንን በድምፅ በተቀርቶለት አንድ ሰው ይሄን ቁጭ ብሎ እያዳመጠ ይህን ይላል። እያዳመጠ ሲማር ምንም አይነት ስህተት አይኖርም። ይህን መጽሐፍ ይዞ እንደው በኋላ ስላልተነተን ነው እንጂ ይህን መጽሐፍ እየተማረ እያለ አስተማሪው ቢሳሳት አስተማሪውን ያርማል፣ ተማሪው ያርማል።
ተማሪው
እርግጥ ነው ይሄ በእኛ ብዙም አልተለመደም። አሁን አሁን ግን ተለምዷል። ይሄ
መኖርም አለበት።
መኖርማ ምክንያቱም ትምህርታችን ግልጽ ነው። የእኛ ቤተክርስቲያን ትምህርት ሃይማኖታችን፣ ትምህርታችን፣ ትውፊታችን፣ ስርዓታችን እንከን አልባ ነው፣ ነውር የሌለባት ናት። ስለዚህ ይህን ትምህርት በዚህ መንገድ ማቅረብ ያስፈልጋል። ተማሪው ሲማር ምንም አይነት ጠይቆ መልስ ማጣት የለበትም በሚል መርህ ነው የተዘጋጀው። ይሄ በጣም ጥቅሙ ብዙ ነው ብዙ ነው። እኔ እንዲያውም ይሄ መጽሐፍ ሳዘጋጅ አስቤና አቅጄ ካረኩት የበለጠ አሁን ሰዎች ለእኔ ደውለው ይነግሩኛል። እኔ የተማርኩት በዚህ ነው፣ በዚህ ተምሬ ዲያቆን ሆንኩ የሚለው በጣም ብዙ ነው። እኔ ይሄ ነው የሚያስደስተኝ። ስለዚህ ይሄ መጽሐፍ የአባቶቻችን መጽሐፍ ነው፣ የኔ አይደለም። እኔ ትንሽ እያቀራረቧ ለወጥ ከማድረግ የዘለለ ያረኩት ነገር የለም። በተለይ ወንጌል ዮሐንሱ ደግሞ በጣም ጠቃሚ ነው። ምክንያቱም ማንኛውም ኦርቶዶክሳዊ በ40 በ80 ቀን ተጠምቆ የቤተክርስቲያን ልጅ የሆነ ሁሉ የመጀመሪያ ደረጃ የመንፈሳዊ ትምህርትን መማር ግዴታው ነው። ቤተሰቡን ማስተማር ግዴታው ነው። ይሄ ካልሆነ በጣም አስቸጋሪ ነው የሚሆንብን። እርግጥ ነው አሁን ያለው በተለይ በውጭው ያለው ኦርቶዶክሳዊ ግን ይህን በደንብ እየተገበረው ነው። አገር ውስጥም ያለውም በተቻለ አቅም እየተሞከረ ነው። አሁን ጥሩ ነገር አለ። በእርግጥ ይህን አሁን ፍሬውን የምናየው አሁን አይደለም፣ ከሆነ ጊዜ በኋላ ነው። አሁን ስለዚህ ይሄን ለማስተማር ደግሞ ይሄ መጽሐፍ ያስፈልገናል። ለምሳሌ ወደ 80 ገጽ የሚሆን ጥናታዊ ጽሑፍ አለው። ለሕፃናት መንፈሳዊ ትምህርት ማስተማር ምን ይጠቅማል? ለታዳጊዎች ምን ይጠቅማል? ለወጣቶች ምን ይጠቅማል? ለጎልማሶች ምን ይጠቅማል? ለአረጋውያን ምን ይጠቅማል? የሚል ተተንትኖ ተቀምጧል። በእኔ እይታ ይሄ ይሄ ያስፈልጋል የሚል በዚህ መጽሐፍ ላይ አስቀምጫለሁ። ሌላው ደግሞ ይሄን አንብቦ አይ ተጨማሪ ቢኖርስ ብሎ ደግሞ ይሄ እንደ መነሻ አድርጎ ቢጽፍ ለማበረታታት። ሶስተኛ ደግሞ ተቃራኒ አይጠፋምና አይ ይሄ አያስፈልግም ብሎ ቢጽፍ ደግሞ ይሄም ጥሩ ነው። ምክንያቱም ለዚያ መልስ ደግሞ የሚያዘጋጅ አካል ስለሚኖር እና ይህንና የመሳሰሉትን ነገር ይሄ መጽሐፍ ይዟል። ሌላው ይሄ መጽሐፍ በእኛ በመምህራን አእምሮ ውስጥ የነበረውን ለምሳሌ የፊደል የሚጠብቅና የሚላላ፣ አሁን እኛ 26 ፊደል አለን። ከ26ቱ ፊደላት የሚጠብቀው የትኛው ፊደል ነው፣ የሚላሉትስ የሚለውን ዘርዝሮ ያስቀምጣል። ለምሳሌ የሚጠብቁትን እንዴት አድርጎ መጥበቅ እንዳለባቸው እዚህ ላይ በምሳሌ ያስቀምጣል። መጀመሪያ በአማርኛ ቃላት ያስቀምጣል። ቀጥሎ ደግሞ በግዕዝ ያስቀምጣል። ይሄ ማንም ሰው ቤቱ ቁጭ ብሎ ልጆቹን ማስተማር እንዲችል በትልቁ ይረዳል ማለት ነው። እና በዚህ መንገድ ይህ መጽሐፍ ተዘጋጅቷልና ለምርምርም ይጠቅማል። ለነገ ለተነገ ወዲያም የመንፈሳዊ ትምህርት መጀመሪያ ሁሉ የሆነው የንባብ ትምህርት ስንት ክፍል አለው? ይሄም አሁን እየጠፋ እየተረሳ እንዳይመጣ ይሄ ያግዛል። ለምሳሌ ንባብ ስንት ክፍል አለው ቢባል እንዲህ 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 ነው ብሎ የሚናገረው መምህርም ማስረጃ እንዲኖረው እዚህ መጽሐፍ ላይ ደግሞ ተዘርዝሮ ስለተቀመጠ ለምሳሌ ሀሁ አለ፣ አቡጊዳ አለ፣ መልእክተ ዮሐንስ አለ። መልእክተ ዮሐንስ ላይ ስንሄድ ደግሞ አራቱ ንባባት መኖራቸውን ለምሳሌ ቁጥር፣ ማጋዝ፣ ውርድ ንባብ፣ ቁም ንባብ፣ ግዕዝ፣ እነዚህ ክፍሎች አሉት። አሁን አንድ የዚህ ዘመን ወጣት መጥቶ ግዕዝ ልማር ንባብ ልማር ሲልሽ ቀጥታ ሄዶ ንባብ ነው የሚጀምረው። ንባብ ጋር አይጀመርም። መጀመሪያ ቁጥር ነው የሚጀምረው። ቀጥሎ ማጋዝ፣ ማጋዝ ማለት ቃላት መመስረት ማለት ነው። ውርድ ንባብ፣ ውርድ ንባብ ማለት ደግሞ የንባብን ጠባይ የሚለይበት ቦታ ነው። ቁም ንባብ ደግሞ የሚጸለይበት የምናመሰግንበት በመንፈሳዊ ትምህርት ሁሉ ነገር የሚሰራበት ማለት ነው። ምናልባት ይችን እንዲሁ ለማሳያ ያህል ካስፈለገ ለመጥቀስ እንሞክር ከፈቀድሽልኝ።
እሺ እሺ
ለምሳሌ መልእክተ ዮሐንስ አንድ ሕፃን ልጅ ሲማር ወይም አንድ ንባብ የሚማር ሰው መማር ሲጀምር ሀሁን ያጠናል፣ አቦጊዳን ያጠናል። እነዚህ የፊደል ቅርጽ ናቸው። ቅጥያዎቹን ነው ስማቸውን ቅጥያዎቹን ነው የሚያጠናው። ቀጥሎ መልእክተ ላይ ሲደርስ ቃላት ይመሰርታል።
እሺ
ቃላት ሲመሰርት መልእክት አስተላለፈ ማለት ነው። ቃላት ማጋዝ ማለት ፊደልና ፊደልን አገናኝቶ መልእክት እንዲሰጥ አድርጎ ማስቀመጥ ነው። ማጋዝ ማለት ተሸክሞ መሄድ ማለት ነው። ስለዚህ ምን ይላል ማጋዝ? መጀመሪያ መልእክተ ዮሐንስ፣ ይሄ ምን ይባላል? ቁጥር። ቀጥሎ ማጋዝ ደግሞ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ፣ ይሄ ማጋዝ ይባላል። እዚህ ላይ አራት መስፈርቶች አሉ ማጋዝን ለማለት ምን ምን? አንደኛ መቁጠር፣ ሁለተኛ መጠቅለል፣ ሶስተኛ ማላላት፣ አራተኛ ማጥበቅ። እነዚህ አሁን አልኳቸው ውስጥ እነዚህ አሉ። ለምሳሌ መልእክተ ስንል አሁን መልእል ተጠቀለለ፣ መልእክተ ክ ተጠቀለለ። አየሽው? ዮሐንስ ወልደ ስንል ል ወልደ አይባልም። ወልደ ል ምን ሆነ? ተጠቀለለ። እና አራቱ መርሆች እዚህ መጽሐፍ ያሉ። ሶስተኛው ውርድ ንባብ ነው። ውርድ ንባብ ለቤተክርስቲያን አገልግሎትም ይውላል። ለምሳሌ በስቅለት ጊዜ፣ በሕማማት ጊዜ የምናገለግልበት ነው። የንባብን ጠባይ የምናውቅበት። ሁለት አይነት ድምፅ አለው እሱ። የተነሽና የሰያፍ ተነሽ አንድ ድምፅ፣ የወዳቂና የተጣይ ደግሞ ሌላ ድምፅ። ለምሳሌ መልእክተ ዮሐንስ ተናቢ ሰያፍ ተናሽ፣ ሐዋርያ ወዳቂ፣ ወልደ ዘብዴዎስ፣ ይሄ ውርድ ንባብ ይባላል ማለት ነው። አራተኛው ምንድነው? ቁም ንባብ። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ ብሎ ያነባል ማለት ነው። አንድ ልጅ ወይም ሕፃን ልጅ ወይም ሌላ ሰው የሚማረው አፉን የሚፈታው የንባብን አፍ መፍቻው መልእክተ ዮሐንስ ላይ ነው። ይሄ መጽሐፍ የተዘጋጀው አንዱ ለዚህ ነው። አሁን ሰዎች ሄደው መጀመሪያ አትብ ገጽ ይላሉ፣ በስመ አብ ይላሉ። ያ ጥሩ ነው፣ ግን ትምህርቱን ከስር ማስጀመር ያስፈልጋል ለማለት ነው። የዚህ መጽሐፍ ትልቁ ጥቅሙ ይሄ ነው ማለት ነው። ወንጌል ዮሐንስ ደግሞ እንዲያው ዝም ብሎ የንባብ መማሪያ አልሆነም። አባቶቻችን ቀደም ብሎ ይሄን የመንፈሳዊ ትምህርት ስርዓት ሲሰሩ ወንጌል ዮሐንስን ልጆች ቢማሩት አፋቸውን ቢፈቱበት ከልዩ ልዩ ደዌ ስጋ ከመፈወስ አልፎ የእድሜ ልክ የእውቀት ቁልፍ ነው የሚሆነው። ምክንያቱም ወንጌል ዮሐንስ አባቶቻችን ብዙ ተጠቅመውበታል። ደራሲውም ይሄን ያስቀመጠውም ዮሐንስም ምን እንደሆነ እናውቃለንና፣ ስለዚህ ወንጌል ዮሐንስ መማርም ሆነ ማስተማር ቀላል ነገር አይደለም። በተለይ ለልጆች አእምሮ በጣም ጥሩ ነው። ለወደፊት ሕይወታቸው እጅጉን ጥሩ ነውና ወላጆች ከውዳሴ ማርያም እንደው በስተጎን ጎን ለጎን ወንጌል ዮሐንስን፣ ውዳሴ ማርያምን፣ መዝሙረ ዳዊትን ቅድም እንዳልኩት ማንኛውም ኦርቶዶክሳዊ በ40 በ80 ቀን የተጠመቀ ሁሉ ሊማረው ወይም ሊያስተምረው ግዴታችን ነው። እስካሁን የተዘጋጁት አራት መጽሐፍቶች ናቸው። አሁን ገና ወደ ህትመት የሚገቡ የሚቀጥለው ዓመት ላይ እግዚአብሔር ከረዳን ሁለት መጽሐፍቶች አሉ። አንደኛው የቅዳሴ አንቀጽ ነው። እሱ ያው ቴሌግራም ላይ በተከታታይ ለቅቄዋለሁ። እግዚአብሔር ከፈቀደ አሁን ማተሚያ ቤት ይገባል ማለት ነው። ወደ ሌላ ርዕስ እንዳልሄድብሽ እንጂ
እችኛዋን ብቻ አጠር አድርገን
አዎ። እና ይሄኛውና የኔታ አክሊሉ ታሪክ የጻፈበት መጽሐፍ አለ አሁን የተዘጋጀ ያለ። እዚያ እሳቸው እንግዲህ 50 ዓመት አስተምረውበታል። አሁን ትምህርት ቤቱ ትንሽ ችግር አለ ባለው ነገር ላይ ምናልባት እግዚአብሔር ቢፈቅድ እሱ መጽሐፍ ተሸጦ ወደዚያ ብዙ እሱ ላይ መናገር አልፈልግም አሁን ገና ስለሆነ።
ተዋናይም ኖት የኔታ እረኛዬ ፊልም ላይ ተሳትፈዋል። እንደው ብዙ ተከፈልዎት መሰለኝ። እስቲ እሱን አጋጣሚ እንዴት ወደዛኛው ገቡ ደግሞ?
እሱ እንኳን እንደው ለስሟ መጥሪያ ቁና ሰፋች አይነት ነገር ነው እንጂ ያን ያህል እንደው የሚወራለት ነገር አይደለም፣ ቁም ነገርም አይደለም። ቅድስት ይልማ የምትባል ልጅ ናት ደራሲዋና እንደዚሁ ስለ አብነት በጣም ጎበዝ ልጅ፣ በነገራችን ላይ ጎበዝ ልጅ እና ጎበዝ ደራሲ ናት። እና ቃለ መጠይቅ አደረገችልኝ መታ ስለ አብነት ትምህርት፣ ስለ አጀማመሩ፣ ስለ ታሪኩ፣ ቅድም ያወራሁሽ ነው፣ ስለ ፊደላቱ፣ ስለ መልእክት ጥንት ድሮ ምን ይደረግ እንደነበረ፣ በተለይ ከግራኝ መሐመድ ወረራ በፊት ኢትዮጵያውያን ኦርቶዶክሳውያን ምን ይመስሉ ነበረ የሚለውን ነገር ታሪኩን ካወራን በኋላ ከዚያ ሄደች፣ አለቀ በዚሁ። ከዚያ በሌላ ቀን መታ ይሄን ነገር አንተ እንድትጫወተው እፈልጋለሁ አለችኝ። ኧረ እኔ ደግሞ እዚህ ውስጥ እንዴት አድርጎ ይሆናል? አይ እኔ ባይሆን ሰው ላዘጋጅልሽ፣ የሚሆን ሰው ለዚህ እንደሚስማማ ሰው ላዘጋጅልሽ አልኳት። አይ በፍጹም አንተ ካልሆንክ በፍጹም አይሆንም አለች። አረ እኔ እባክሽ እኔ ጣጣዬ ብዙ ነው፣ እኔ እንደው ዝም ብሎ አይደለም ስላት እንደ የፈለገ ነገር ይሆናል ስትል ከዚያ በኋላ እኔም እስቲ ቆይ እንግዲህ
ወደ ፊልሙ ደግሞ ገብቼ ሊዋሉ
እንደው ስነ ጽሁፍ በጣም እወዳለሁ። እንትን ነኝ።
ባህሩ ላይ እኮ ነው መነሻው ላይ አይደል እንደ ያሉት።
አዎ። እና እኔ እንደው ሁሉም ሰው በተለይ ነፍስ ካወቀ በኋላ ማንነቱን ከተረዳ በኋላ መጽሐፍ ቢያነብ ደስ ይለኛል። እኔ አሁን መጽሐፍ ሳነብ አልመርጥም፣ አንብቤ ነው ሁሉም ነው የማነበው። እንደውም አሁን አሁን ትንሽ አሁን እንደው እድሜ ወደዚህ ወደ አሁኑ ሲደርስ አሁን መምረጥ ጀመርኩኝ እንጂ በፊት ሁሉንም ነው የማነበው።
ስንት ዓመት ሆነ? የኔ
እንግዲህ ወደ ከ60 በላይ እየሆነ ነው አሁን።
ተመስገን ነው። ገና እኮ ነዎት።
አዎ ወደዚያ በላይ ነው።
እሺ
አይ ገና እንኳን አይደለሁም። እሱ እንግዲህ ያለን ጊዜ ትንሽ ነው። ከዚህ በኋላ ያለ አሁን የመዘጋጃ ጊዜ ነው እና በዚያ ምክንያት ነው ከእሷ ጋር ይሄ ተስማማ ነው።
ይሁን ይሁን፣ ገና ነው።
እና በጣም ትንሽዬ ነገር ነች። ክፍለ እዚያ ማን ነው ጉራጌ ሀገር ሄድን እና እዚያ ያን ያህል ተሞከረ። እንደው እንግዲህ እኔ በጠበቅኩት መንገድ ለሚሄደው መጀመሪያ የተሰራው ለፊልም ነበር መሰለኝ፣ በኋላ ነው ወደ እንትን የቀየረችው እና እዚያ ላይ እንግዲህ ይሄ ነው የዚያ ነገር ያለው።
አዎ
በቀሪ ዘመኖ ግቢ ጉባኤያት ላይ በተለይ ትኩረት አድርገው እዚያ አካባቢዎት ላይ ያሉትን እኛን እንዳስተማሩ እነሱንም እንዲያስተምሩ ባሎት ጊዜ ሁሉ ይሄንን ማድረግ እንዲችሉ እኛ ደግሞ ባለን ጊዜና በጊዜያችንም በገንዘባችንም ባለን ነገር ሁሉ ከጎኖት እንደሆንን በዚህ አጋጣሚ መልእክቴን አስተላልፋለሁ።
የእሳቸውን መምህር አንስተው ይነግሩናልና እሳቸውም ደግሞ እንደሳቸው እድሜና ጤና ሰጥቷቸው አገልግሎታቸውን የበለጠ እንዲገፉበት እግዚአብሔር እንዲረዳቸው እመኛለሁ።
በህይወትዎ አግኝተውት ተደስቼበታለሁ፣ አጥቼው ደግሞ አዝኜበታለሁ የሚሉት የህይወት ገጠመኝ አለ ወይ? አጠር አድርገው
እንግዲህ ተደስቼበታለሁ። በጣም ብዙ ነው እንዳልኩሽ። እኔ አዲስ አበባ ስገባ ምንም ያልነበረ ሰው ነኝ። እንደው እዚህ ግባ የሚባልም ዘመድም ረዳትም አልነበረኝም ከእግዚአብሔር ውጪ። በዚህ ዘመን ሁሉ በጣም በጣም ብዙ ውጣ ውረድ አይቻለሁ። ይህ ዓለም እንኳንስ እንደኔ ላለ አካል ጉዳተኛ ቀርቶ ሙሉ አካል እንኳን ኖሮት የሚፈልገውን ነገር ማሳካት ምን ያህል ከባድ እንደሆነ ይታወቃል። በዚያ ውስጥ ደግሞ ማለፍ በጣም ከባድ ነው። ቢሆንም ግን የምፈልገውን ነገር ለማግኘት ምንም የማላደርገው ነገር የለም ከክፉ ነገር በስተቀረ።
ያገኙትን አንድ ሁለቱን ይሄን አግኝቼ ደስ ብሎኛል የሚሉትን እስኪ።
እንደው እንግዲህ ለምሳሌ አሁን እኔ ድሮ የምሄደው እኔ በዱላ ቆሜ ነበር የምሄደው። ያ በጣም አስቸጋሪ ነበር፣ እወድቅ ነበረ። ይሄ ያ ቀርቶ ቅድም እንዳልኩሽ አቡነ ማቴዎስ በረከታቸው ይድረሰኝና የመጀመሪያውን ዊልቸር እሳቸው ሰጡኝ፣ የምትገፋዋን። በሱ ከ9 እስከ 12 ተማርኩበት። ሁለተኛዋን ሞተር በ2000 ብር ገዛሁ። አሮጌ 20 ዓመት ያገለገለች። በሷ አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ ሕግ ክፍል ገብቼ ማታ ማታ እሞክር ነበር።
ህግ ተምረዋል።
አይ አልተማርኩም፣ ሞከርኩ እና ሞተሯ አሮጌ ስለነበረች ያኔ ደሞዜ ትንሽ ስለነበረ 90 ብር ነበር ያኔ ደሞዜ።
እሺ
90 ብር ቁብ ገባሁና ሞተሯን ገዝቼ አሳድሼ የትምህርት ቤት ከፍዬ ምናምን ብዬ ገንዘቡ አለቀ። እሷ ግን መስራት የቻለችው ለ2 ወር ብቻ ነው
ሞተሯ።
ሞተሯ። ከዚያ ቆመች።
እሺ።
ከዚያ ትምህርቱን ቆመ እና በዚያ ምክንያት በጣም ያዘንኩበትም ጊዜ አንዱ ይሄ ነው። በተለይ ዩኒቨርሲቲ ገብቼ ለመግባት ለእኔ ችግር አልነበረም። ግን መማር አለመቀጠሌ፣ ሕግ በጣም ነው የምወደው የሕግ ትምህርት እና እሱ ባለመጨረሴ ያኔ በጣም አዝኜ ነበር። በነገራችን ላይ ህይወቴ የተቀየረውም ከሱ በኋላ ነው። አዲስ ሀሳብ ማሰብ እንዳለብኝ፣ ሰው ህይወቱ የሚቀየረው በትምህርት ብቻ እንዳልሆነ፣ ምን ማለት ነው? እውቀት የሚገኘው ትምህርት ቤት ገብቶ ብቻ ሳይሆን በሌላ እውቀትም እንደሚገኝ። ከዚያ በኋላ እኔ ለ2 ዓመት ቁጭ ብዬ መጽሐፍ አንብቤያለሁ ያለማቋረጥ። ከዚያ በኋላ ነው ራሴን ያገኘሁት። ከዚያ ካነበብኩ በኋላ የማነ ምን አለው የሚለውን አየሁኝ እና እሱ ሆነ። ከዚያ በኋላ ሌላ ሞተር ወደ 2 3 4 ሞተር ቀየረ። ይሄ ስድስተኛ ሞተሬ ነው አሁን የምታየው፣ ተቀያየረ እና እሱ ነው ከሚያስደስተኝ አንዱ። ሁለተኛው መኪና ገዝቶ መንዳት። መኪና መግዛት እንዳለብኝ ገና ድሮ ነበር የማምነው። ለምሳሌ ደብረ ሊባኖስ ሆኜ መኪና ሳይ፣ የቤት መኪና ደብረ ሊባኖስ ነው ያየሁት እኔ። ደብረ ሊባኖስ መኪና የቤት መኪና ሳይ እኔ ኖሮኝ ይሄን ለምን አልነዳም የሚል ሀሳብ ነበረኝ። ያው ጊዜው ደረሰ። አሁን እዚያ ሳስተምርም ለልጆቹ ድሮ ማለት ነው መኪና እንደምገዛ እኔ እነግራቸው ነበረ። እንዳልኩሽ እኔ አነባለሁ። ስለዚህ እንደኛ ላሉ ሰዎች በተለይ በሰለጠነው ዓለም በደንብ ይሰራል። ስለዚህ መኪና መንዳት ቁም ነገር አይደለም። እኛ ድሃ ሀገር ላይ ስላለን ብቻ ነው። ስለዚህ 2009 ዓመተ ምህረት ጥቅምት 19 መንጃ ፈቃድ ጀመርኩኝ። ጥር 17 ጨረስኩ። የካቲት 1 ቀን ቪትስ ገዛሁ።
ጀግና።
ከዚያ በኋላ ከሆነ ወር በኋላ ደብረ ብርሃን ሄጄ መጣሁ
በዛው በመኪናዋ ያሽከረከሩ ሄዱ።
በመኪና። ይሄ እንግዲህ ትልቁ ደስ የሚለኝ ይሄ ነው። ለምን ብዙ ጊዜ ገጠርም ትምህርት ቤት ሆኜ እዚህም አንዳንድ ስለ ሰው አዝሎ ነበር የሚያንቀሳቅሰኝ በፊት። ይሄ በጣም ከባድ ነገር ነው። በሰው ታዝሎ መሄድ በጣም ከባድ ነው። ቅድም ያልኩሽ ይሄ አሜሪካ ሀገር ያለው ጓደኛዬ መምህር ተክለማርያም እሱ በአታ እንድገባ ብዙ ጊዜ አዝሎ አንከራቶኛል። እንጦጦ ለመጀመሪያ ጊዜ ስንወጣ ብቻውን ያንዳገት አዝሎ ያወጣኝ እሱ ነው። እንደ ወንድሜ ምስጋኔ ባለህበት ይድረስህ፣ በጣም አመሰግናለሁ። ለእኔ እዚህ መድረስ ትልቁን ሚና ተጫውቷል እና እንደው ባለህበት ምስጋና ይድረስህ፣ ጤናውና እድሜውን ይስጥህ እላለሁ። እና ይሄ ነው
ክብረ ክህነት እንዲጠበቅ ከማድረግ አንጻር የአብነት መምህራን ምን ይጠበቅባቸዋል? ምዕመናንስ አጠር አድርገው እንደ መልእክት።
እንግዲህ የአብነት መምህራን ለእኔ በአሁኑ ሰዓት አርአያ የማደርገው አባ ጊዮርጊስ ዘጋስጫን ነው። እንደሱ አይነት እንደሳቸው አይነት ቅዱስ አባት አያሌ ቅዱሳን አባቶች ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ። ግን ራሳቸውን አውጥተው በምሳሌነት እንድንጠቅሳቸው የሆኑት ግን እንደ አባ ጊዮርጊስ አይነት ሰው ነው። በሁሉም ምሉ የሆኑ አባት ናቸው። መጽሐፍ በመጽሐፍ ወንበር ዘርግቶ በማስተማር፣ ስብከተ ወንጌልን በማስፋፋት፣ ከመናፍቅ ጋራ ተከራክሮ በመርታት፣ ቅድስና ንጽሕናን ጠብቆ በቅዱስ መሆን፣ ከዚያ ደግሞ ከሁሉ የሚበልጠው ደግሞ መጽሐፍ በመጽሐፍ። ምንም እንኳ ኢትዮጵያውያን አባ ጊዮርጊስን በደንብ እናውቃቸዋለን ወይ የሚለው እንዳለ ጥያቄ ሆኖ እሳቸውን ግን አርአያ ማድረግ ያስፈልጋል። ይህንን አርአያ አድርገን አሁን ያለነው የአብነት መምህራን ቅድስናው፣ ንጽህናው፣ ቅዱስነቱ፣ ጻድቅነቱ እንኳ ቢቀርብን ይህንን እንኳ መድረስ ባንችል የአብነት መምህራን ለተማሪዎቻችን ለሕዝበ ክርስቲያኑ አርአያ መሆን አለብን። በተለይ ተግቶ በማስተማር ባለመሰልቸት ዛሬን ሳይሆን ነገን ጭምር አሻግሮ ማየት ያስፈልጋል። ስለዚህ እያንዳንዱ የአብነት መምህራን በእኔ እምነት እንደየጸጋው ቢያንስ ቢያንስ በሚያስተምረው ትምህርት ላይ ጥናትና ምርምር አድርጎ መጽሐፍ መጻፍ አለበት። አለበለዚያ በጣም አስቸጋሪ ይሆናል። ምክንያቱም ብዙ ሊቃውንት አሉ፣ ብዙ መምህራን አሉ፣ ግን ያሉንን ያህል መጽሐፍ አልጻፉ። ስለዚህ እንጻፍ እላለሁ። ሌላው ማሳሰብ የምፈልገው ትላንት ዛሬ አይደለም፣ ዛሬም ደግሞ ነገ አይደለም። አሁን እኛ እየኖርን ያለነው በአባቶቻችን እሴት ነው። እኛ ስለ ልጆቻችን ምን አስቀመጥን? ትላንት የነበሩት አባቶቻችን ተርበውም ተጠምተውም ጉባኤያቸውን አስቀጥለዋል። ብዙዎቹ አባቶች ደግሞ ጉባኤያቸውን ዘግተው ራበን፣ ጠማን፣ ተቸገርን ብለው ደግሞ የተሰደዱ ብዙ ናቸው። ለምን ይሄን ያደረጉ አይደለም፣ የደረሰው ችግር እነሱ ያውቁታልና። ስለዚህ የአብነት መምህራን በየትኛውም መንገድ ቢሆን ራሳቸውን መቻል አለባቸው። የአብነት መምህራን ሆኑ ተማሪዎች ቸገረን ብለው እጃቸውን መዘርጋት የለባቸው። በተለይ መምህራን እጃችንን መዘርጋት የለብንም። ይሄ ማለቴ ሲርበን ሲቸግረን አንረዳ ማለት አይደለም። ይሄ ግን ለምንድን ነው ቃለ እግዚአብሔር ብዙ ቃለ እግዚአብሔር ነው የምናውቀው፣ የምናዜመው ዜማ፣ የምንተረጉመው ቅዱሳት መጻሕፍት፣ የምንቀኘው ቅኔ፣ ይህንን የሚያፈልቅ አእምሮ፣ ይህንን የሚያሰላስል እውቀት ካለን እንዴት ትንሽዬ ነገር ስጋዊ ፍላጎትን ለመብላት፣ ለመጠጣት፣ ለመልበስ የሚያስችል እውቀት እንዴት እናጣለን? ስለዚህ ራሳችን የሚችል ነገር ለፍተን ጥረን ግረን ማግኘት መቻል አለብን። ለምን አዋቂዎች ነና። ታዲያ ትምህርት ምንድን ነው? ታዲያ እውቀት ምንድን ነው? ይህን ደግሞ ሰፋ ብናደርገው ሀገራችን ላይ ስንት የተማረ ሰው አለ? በቤተክርስቲያን አይደለም የምልሽ፣ አሁን በዓለማዊ እውቀት በጣም ብዙ ፕሮፌሰር ዶክተር አለ አይደል እንዴ? ታዲያ ለምን ችግር ኖረ? ለምንድን ነው ለችግሩ መፍትሄ የማንፈልገው? መማር ማለት ምን ማለት ነው? ማወቅስ? ችግር የማይፈታ ትምህርትስ ምንድን ነው ትምህርትነቱ? ይህንን ማሰብ አለብን። ወደዚህ መግባት አለብን። እኔ ወንበር ዘርግቼ እያስተማርኩ ራበኝ፣ ጠማኝ፣ በረደኝ ብዬ የምለምን ከሆነ እኔ የማስተምረው ተማሪ ለምንድን ነው የሚማረው? ለምንድን ነው የሚማረው? አንተን ያልጠቀመ ትምህርት፣ አንተን ዳቦ ያላበላ ትምህርት ለእኔ ምን ይሰራልኛል ነው የሚለኝ። ብዙ ጉባኤ ቤትም በዚህ መንገድ የተፈቱ እንዳሉ አውቃለሁ። ስለዚህ መምህራን ምን ማድረግ አለባቸው? ራሳቸውን ችለው ለተማሪዎቻቸው መትረፍ አለባቸው። በእውቀታቸው በሕይወታቸው ብቻ ሳይሆን መምህር ወይም አብነት መሆን ያለባቸው በሕይወታቸው። ለምሳሌ ብዙዎቹ የአብነት መምህራን ቤተሰብ አላቸው፣ ትዳር መስርተው ልጅ ይወልዳሉ። ጥሩ ነው ይሄ። ታዲያ ልጆቻቸውን መመገብ ካልቻሉ፣ ማልበስ ካልቻሉ የሚያስተምሩት ተማሪ ቤተሰብ መስርቶ ረሃብተኛ መሆን ይፈልጋል? አይፈልግም። ስለዚህ በተለይ ወጣቶቹ የአብነት መምህራን እንደው በ20ና በ30 ያላችሁት ይህንን ማሰብ አለብን። ይህን ማቀድ አለብን። አልሆነ ነገር ውስጥ መግባት አለም። ይሄ አዳም የተሰጠው ሕግ አለው። ከገነት ሲወጣ ምንድን ነው የተባለው? ጥረህ ግረህ በወዝህ ብላ። ይሄ ነው። ከዚህ ውጭ አይደለም። እኔ ይሄ መጽሐፍ ሳዘጋጅ በተለይ ውዳሴ ማርያሙን ዳዊቱን እስከ ሌሊቱ 9 ሰዓት ነበር እኔ ኮምፒውተር ላይ የምቀመጠው። ብዙ ሰዎች ያውቃሉ። የኮምፒውተር እውቀት ያን ያህል አልነበርኩም። እኔ ራሴን በራሴ ነው ያስተማርኩት። ምክንያቱም አንዷን ከአንድ ቃል ላይ አንዷን ፊደል አውጥቼ ያችን ፊደል ቀይ ማድረግ፣ ከስሯ ቀይ ለማስመር፣ ከስሩ ጥቁር ለማስመር ያለውን ፈተና አስቢው። ያ ጥረት ያስፈልጋል። ዛሬ ያ ጥረት ነው አሁን እዚህ ላይ የደረሰው። ይሄ አሁን ሰዎች ከሚማሩበት ከሚያውቁበት ተምረው ከሚያገለግሉት ባለፈ ለእኔ የህይወት መደገፊያ ነው። ደግሞ የሚገርምሽ ነው፣ እኔ በእንተ ስማ ለማርያም ብዬ ለምኜ ትምህርት አልተማርኩም፣ አልለመንኩም። ግን ዛሬ በዚህ እረዳለሁ። ይሄው
ብርታት ያስፈልጋል ነው አሁን እንደ መልእክት።
የገንዘብ ችግር እኔ ጋር እንዳይመጣ እግዚአብሔር ረድቶኛል እና በዚህ መበርታት ያስፈልጋል። ህዝበ ክርስቲያኑስ ምን ያደርግ?
ለአብነት መምህራን ለተማሪዎቹ ልዩ ትኩረት ያስፈልጋል። መጀመሪያው ከመጀመሪያ ከመብል ከመጠጥ መቼም ሰው እየራበው እየጠማው እንዲያስብ ብትይው አያስብም። በቂ ትኩረት ብናረግ፣ ድጋፍ ስናደርግም ደግሞ እንደው ዝም ብሎ አንድ ቀን እንደ ነፍስ ይማር አይደለም መምህራንና ትምህርት ቤት መታየት ያለበት። ከዚያ ለየት ባለ ለነገ የሚተርፍ አባቶቻችን እኮ አስተምረውናል። ይሄ በእንተ ስማ ለማርያም ብሎ የሚለምን ተማሪ ሲመጣ ምንድነው የመጣው ብለው ይጠይቃሉ እናቶቻችን አባቶቻችን። አይ የመጣው ተማሪ ነው ከተባለ የሚሰጠው የተለየ ነው። ይሄ እኮ ነገ ስንሞት የሚፈታን ነው፣ ነገ ቤተክርስቲያን የሚያገለግል ነው ብለው አስበው ነው ተንከባክበው የሚሰጡት። ስለዚህ አሁንም ያለው ትውልድ ለመምህራንና ለመንፈሳዊ ተማሪ ልዩ ትኩረት ቢያደርግ፣ እነዚያ ደግሞ ጥናትና ምርምር ላይ ትኩረት ቢያደርጉ፣ አቅም ያላቸው ሰዎች ደግሞ ይህን ጥናትና ምርምር የሚያደርጉ ሰዎች ላይ ትኩረት አድርገው ቢደግፏቸው እላለሁ።
በልበ ሙሉነት፣ በጽናት፣ በጥባት አንዷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዳሴውን የዜማውን እውቀት ከትውልድ ወደ ትውልድ ስላሻገሩ እያሻገሩም ስለሆነ እጅግ እጅግ አድርጌ በተመልካቾቼ ስም አመሰግናለሁ። ረጅም እድሜ ከጤና ጋር ይስጥልን።
አሜን።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር ስትከታተሉ የነበራችሁ ተመልካቾቻችን መቼም በቆይታችሁ ብዙ እንዳተረፋችሁ እርግጠኛ ነኝ። የኔታ በአንድ ወቅት የማነ ምን አለው ብለው ራሳቸው ራሳቸውን ጠየቁ። እኔ መኪና ነዳለሁ አሉ፣ ነዱት። እኔ አስተምራለሁ አሉ፣ አስተማሩ። እኔ መጽሐፍ ጽፌ ለትውልዴ አበረክታለሁ አሉ፣ ጽፈው አበረከቱ። ገና አገለግላለሁ አሉ፣ እያገለገሉ ነው። ኦርቶዶክሳውያን በሙሉ በእውነት የሚጎድለን ነገር ምን ይሆን? ራሳችሁን ጠይቁ። የዛሬውን በዚሁ አጠናቀቅኩ። ሳምንት ከሌላ እንግዳ ጋር ቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ቤተ ክርስቲያናችንን ከክፉ ነገር ሁሉ ይጠብቅ። ሰላም።